ሰላም እንደምን ቆያችሁ ውድ የኢትዮ ቲዩተር ዩቱብ ቻናላችን ቤተሰቦቼ፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ ትምህርታዊ ቪዲዮችን ታገኛላችሁ ማለት ነው ውድ ቤተሰቦች። ከዚህ በተጨማሪ ደግሞ ከዚህ በፊት የተሰሩ የተለያየ ቪዲዮዎች አሉ። እነሱም ወደ ውስጥ እየገባችሁ እያገኛችሁ እያጠናችሁ መጠቀም ትችላላችሁ ማለት ነው። እንደገና ደግሞ ከኛ ጋር በግል ማጥናት የምትፈልጉት አማርኛ፣ እንግሊዝኛና ኦሮምኛ በአጭር ጊዜ ውስጥ መልመድ የምትፈልጉት፣ በግልም በ group ማጥናት የምትፈልጉት፣ ከኛ ጋር ብዙ ተማሪዎች እየተማሩ እየተለወጡ ይገኛሉ። ልክ እንደነሱ እናንተም ማወቅ ከፈለጋችሁ እየተመዘገባችሁ መማር ትችላላችሁ ማለት ነው። ውድ ቤተሰቦች፣ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም የተለያዩ ዙም አፕሊኬሽኖችን ተጠቅመን ትምህርት እየሰጠን እንገኛለን። የእናንተን አድራሻ እንዴት ማግኘት እንችላለን ካላችሁ በታች ባስቀመጥነው ስልክ እየደወላችሁ፣ በኢሞ፣ በዋትሳፕ እንዲሁም በቴሌግራም እየደወላችሁ እኛ ጋር መማር ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ እንደተለመደው በጣም አሪፍና አስተማሪ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እናንተን ይጠቅማል ብዬ ማስባቸው ቪዲዮችን እኔ ከማስተምራቸው ተማሪዎች አይቼው ከነሱ ባገኘሁት experience ለነሱ ይጠቅማል ብዬ ማስባቸውን ቪዲዮችን ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። እንደምትወዱት በጣም እርግጠኛ ነኝ ማለት ነው። የዛሬው ለየት የሚያደርገው በአማርኛ፣ በእንግሊዝኛና እንዲሁም እንግሊዝኛ ፊደላቶቹን ተጠቅመን በአማርኛ እንዴት እንደምንጽፋቸው የሚያሳይ ቪዲዮ ነው ማለት ነው ቤተሰቦች። ስለዚህ በደንብ አድርጋችሁ ደብተርና እስክሪብቶ አዘጋጅታችሁ ሁሉንም እየሞከራችሁ ትከታተሉኛላችሁ ማለት ነው ውድ ቤተሰቦች። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ የኢትዮ ቲዩተር ቤተሰቦች፣ ዛሬ የምናያቸው ቃላቶች እዚህ ጋር ያሉ ቃላቶች ናቸው። ብዙ ጊዜ የምንጠቀማቸው ስንጽፍ፣ እንደገና ደግሞ የሆነ ሀሳብ ስናስቀምጥ፣ ፍቅራችን ለሰው ስንገልጽ የምንጠቀማቸው ቃላቶች ናቸው ማለት ነው ቤተሰቦች። እነሱን ቃላቶችን በእንግሊዝኛ እየጻፍን እንሞክራለን። ከዛ ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ እንጽፋቸዋለን። ከዛ ደግሞ በእንግሊዝኛም ትርጉማቸው እንዴት እንደሆነ እያየን እንሄዳለን ማለት ነው። ብዙዎቹ ከኛ ቤተሰቦች ከሀገር ውጭ እንዳላችሁ አውቀዋለሁ። ስለዚህ አብዛኞቻችሁ ደግሞ እንግሊዝኛውን መልመድ እንደምትፈልጉ እርግጠኛ ነኝ ማለት ነው። ስለዚህ አንዳንድ ቃላቶችን ከዚህ በኋላ በጣም ቀለል አድርገን እያየን እንሄዳለን ማለት ነው። እኛ daily የምንጠቀማቸው ወይም በየቀኑ የምንጠቀማቸው አይነት ቃላቶችን እየተለማመድን እንሄዳለን ማለት ነው ከዚህ በኋላ ቤተሰቦቼ። ስለዚህ በደንብ አድርገን እያየን እንሄዳለን። እናንተ ደብተርና እስክሪብቶ እንዳዘጋጃችሁ እርግጠኛ ሁኑ። ከዛ እንጀምራለን ማለት ነው ቤተሰቦቼ። በጣም አሪፍ፣ okay። የመጀመሪያዋ ቃላት ምን ትላለች ቤተሰቦች? እወድሃለሁ። አያችሁ፣ እወድሃለሁ፣ እወድሃለሁ። አያችሁ፣ እወድሃለሁ ብላችሁ ለወንድሞቻችሁ ወይም ለሆነ ሰው እወዳለሁ ብላችሁ ስትጽፉ እንዴት ነው የምትጽፉት ማለት ነው ቤተሰቦች? እወድሃለሁ። አያችሁ፣ እወድሃለሁ። መጨረሻ ላይ ሁ ፊደል ናት የምትገባው። አብዛኞቻችሁ አሁን ለምሳሌ መጨረሻ ላይ እወዳለሁ ብሎ ለመጻፍ ሎ ፊደል ነው የሚያስገቡት። እሱ ትክክል አይደለም። እሄዳለሁ፣ እመጣለሁ ምናምን እያለን ስንጽፍ ብዙ ጊዜ መጨረሻ ላይ የምትገባዋ ፊደል ሁ ፊደል ናት። እሷ አጠገብ ደግሞ ሌ ፊደል አለች። በየትኛውም ቦታ እንደዚህ አይነት ቃላቶችን ስትጠቀሙ ለምሳሌ እወዳለሁ፣ እመጣለሁ፣ እሄዳለሁ፣ እሰራለሁ ምናምን ስትሉ መጨረሻ ላይ ሌና ሁ ፊደል እንደምትገባ እርግጠኛ መሆን አለባችሁ ማለት ነው ቤተሰቦች። እዚህ ጋር እንዳያችሁ ሁሉም ላይ እንደዛ ናት። ስለዚህ ሌና ሁ ታስገባላችሁ ማለት ነው ቤተሰቦቼ። ይሄኛውን በአማርኛ ጽፈናል። እንደገና ደግሞ አሁንም በአማርኛ ሆኖ የእንግሊዝኛ ፊደላቶቹን ተጠቅመን በተለምዶ informal የምንላቸው አጻጻፎች አሉ። ስለዚህ በእሱ እንጽፋለን። ስለዚህ እንዴት ነው የምንጽፈው? እወድሃለሁ፣ እወድሃለሁ። አያችሁ፣ እወድሃለሁ። በጣም አሪፍ። አሁን በእንግሊዝኛ ስንጽፍ እንደዚህ ነው የምንጽፈው ማለት ነው። እወድሃለሁ ለማለት ከፈለግኩ በአማርኛ ነው የምንጽፈው፣ ግን የእንግሊዝኛ ፊደላቶችን ተጠቅሜ እንደዚህ መጻፍ እችላለሁ ማለት ነው። ብዙ ጊዜ አሁን እንደምታውቁት ሰዎቹ በ message ሲያወሩ አማርኛ በአማርኛ ብቻ ያወራሉ። ከዛም በተጨማሪ ደግሞ most of the time ሰዎች የሚጠቀሙት የእንግሊዝኛ ፊደላቶችን ተጠቅመው በአማርኛ ነው የሚያወሩት። ስለዚህ ያኔ በጣም ይጠቅማችኋል ማለት ነው። እነኝን ብትለምዱ የተሻለ ተጠቃሚ ትሆናላችሁ ማለት ነው ቤተሰቦች። በጣም አሪፍ። So እወድሃለሁ ብሎ መጽፈው ሰው ማንም ሊሆን ይችላል፣ ግን ምጽፍለት ሰው ወንድ ነው ማለት ነው ቤተሰቦቼ። በጣም አሪፍ።
እወዳለሁ የሚለውን እንደዚህ ጽፈናል ማለት ነው ቤተሰቦች። ስለዚህ በእንግሊዝኛ ምን ማለት እንደሆነ አብዛኞቻችሁ ታውቃላችሁ፣ አብዛኞቻችሁ ታውቃላችሁ። ስለዚህ እወዳለሁ ማለት በእንግሊዝኛ ከሆነ ደግሞ I love you, I love you ብላችሁ ትጽፋላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay, the second one፣ ሁለተኛዋ ደግሞ፣ ሁለተኛዋ ቤተሰቦች ተመሳሳይ ናት፣ ግን ሁለተኛዋ ለሴት ነው የምትሆነው ማለት ነው። እወድሻለሁ፣ እወድሻለሁ። አያችሁ፣ እወድሻለሁ ለሁ የምለውን አይታችኋል አይደለ? የትኛው ቦታ ላይ ትጠቀማላችሁ ማለት ነው። እወድሻለሁ ሎ ብላችሁ ከጻፋችሁ it's not right፣ ትክክል አይደለም። እወድሻለሁ ብላችሁ ነው መጻፍ ያለባችሁ። አብዛኛው ተማሪ አሁን መጀመሪያ እየሞከሩ ያሉ ተማሪዎች አሉና እነሱ እንደዚህ ለመጻፍ ሲሞክሩ ሎ ፊደል ነው መጨረሻቸው ላይ የሚያስገቡት። እንደዛ ትክክል አይደለም። ስለዚህ ለሁ ብላችሁ እንድትጠቀሙ አሳስባችኋለሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። በአማርኛ እንደዚህ አይተናል ማለት ነው። በእንግሊዝኛ ደግሞ ማለትም የእንግሊዝኛ ፊደላቶችን ተጠቅመን ስንጽፍ እንዴት ነው የምንጽፈው ቤተሰቦች?
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
አያችሁ፣ እዚህ ጋር ለምሳሌ ሀ ነው ያልነው። እወድሃ ለው ለወንድ ከሆነ፣ እወድሻ። አያችሁ፣ ሼ ፊደል፣ በአማርኛ ሼ ፊደል የምንላት ታውቃላችሁ። ሼ ሹ ብለን የምንቆጥራት በእንግሊዝኛ SH ብለን ነው የምንጠቀማት። ስለዚህ እወድሻለሁ፣ እወድሻለሁ። በጣም አሪፍ። የምጻፍለት ሰው ሴት ነው ማለት ነው ቤተሰቦች። እዚህ ጋር so እወድሻለሁ እንግሊዝኛ ፊደል ተጠቅመን እወድሻለሁ የምለውን እንደዚህ ጽፈናል። ከዛ ደግሞ በአማርኛ እንደዚህ ጽፈናል ማለት ነው። አሁን ደግሞ normal በእንግሊዝኛ ቋንቋ እወድሻለሁ ለማለት ስንፈልግ I love you ተመሳሳይ ነው ማለት ነው። እወዳለሁ፣ እወድሻለሁ፣ እወዳችኋለሁ ማለትም በእንግሊዝኛ ሌላ ትርጉም የለውም። I love you ነው የምንለው። ለብዙ ሰውም ስንጽፍም ለወንድም ለሴትም ተመሳሳይ የሆነ ቃላት ነው የምንጠቀመው ማለት ነው ቤተሰቦች። በጣም አሪፍ። Okay፣ ሶስተኛዋ ደግሞ
እወዳችኋለሁ፣ እወዳችኋለሁ፣
እወዳችኋለሁ። ቤተሰቦች እነኛ አሁን ቃላቶች እኔ ሳነብ ወይም እኔ ጽፌ ስላመጣው ትንሽ ቀለል ያሉ ሊመስሉ ይችላሉ። ግን ለመጻፍ ስትሞክሩ፣ እየጻፋችሁ ስትሞክሩ የሆነ ፊደል ልትሳሳቱ ትችላላችሁ። ስለዚህ እዚህ ጋር የተጻፉትን የትኛዋን ፊደል ነው በትክክል የጻፍኩት፣ የትኛዋን ነው ምስተው እያላችሁ ራሳችሁን እየገመገማችሁ ነው ማየት ያለባችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። እወዳችኋለሁ ለብዙ ሰው ማለት ነው። So በእንግሊዝኛ ፊደላቶች ተጠቅመን ደግሞ
እወዳችኋለሁ፣
እወዳችኋለሁ፣ እወዳችኋለሁ። በጣም አሪፍ። ረዘም ትላለች ትንሽ። ስለዚህ እወዳችኋለሁ ብለን ጽፈናል ማለት ነው ቤተሰቦች። ሌላ ደግሞ በእንግሊዝኛ ከጻፍነው ተመሳሳይ ነው። I love you, I love you, I love you። አብዛኞቻችሁ ታነባላችሁ ብዬ አስባለሁ። ስለዚህ እዚህ ጋር አንድ ማስተዋል ያለባችሁ ነገር ደግሞ ውድ ቤተሰቦች ምንድን ነው? በእንግሊዝኛ ለምሳሌ እወዳለሁ፣ እወድሻለሁ፣ እወዳችኋለሁ ምናምን ለማለት ስትፈልጉ ብዙ ጊዜ አፈቅራለሁ ወይም አፈቅርሻለሁ ሊሆንም ይችላል። ስለዚህ እንዴት ነው የምንለው ማለት ነው? የምንጠቀመው ይችን word ነው። I love you, I love you, I love you የምለውን ለሶስቱም ለብዙ ሰውም ለሴትም ለወንድም እንጠቀማለን ማለት ነው ቤተሰቦች። በጣም አሪፍ። Okay, the fourth one፣ አራተኛ ማለት ነው። አራተኛ ደግሞ
እመጣለሁ፣
እመጣለሁ። ማንበብ እየሞከራችሁ ያላችሁት ደግሞ ምንድን ነው የምታደርጉት? ከኔ ቀደም ብላችሁ ታነባላችሁ ማለት ነው። ከኔ ቀደም ብላችሁ ካነበባችሁ በኋላ እኔ ሳነብ ራሳችሁን እያረማችሁ ነው የምትሄዱት ማለት ነው። እንደተለመደ አብዛኞቻችሁ የእኛ ቤተሰብ ከሆናችሁ ታውቃላችሁ ማለት ነው። ሁሌም ቪዲዮ ስሰራ ይህን ነገር አሳስባችኋለሁ። ስለዚህ ከኔ በፊት አንብባችሁ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው። ቪዲዮውን pause እያደረጋችሁ ራሳችሁን እየገመገማችሁ ትሄዳላችሁ ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ
እመጣለሁ፣
እመጣለሁ። አያችሁ፣ ለሁ ምትሏን እንዳትረሱ። እመጣለሁ፣ እመጣለሁ ካለን የእንግሊዝኛ ፊደላቶቹን ተጠቅመን ደግሞ
እመጣለሁ፣
እመጣለሁ፣ እመጣለሁ። አያችሁ፣ እየተለማመዳችሁ እንደሆነ ተስፋ አደርጋለሁ ቤተሰቦች። እቺ ጣ ፊደል ደግሞ በእንግሊዝኛ ጣ የሚል ድምፅ ስለሌለ ታ ነው የምንጠቀመው ብዙ ጊዜ። እመጣለሁ፣ እመጣለሁ የሚለውን በእንግሊዝኛ ፊደል ብቻ ተጠቅማችሁ ለመጻፍ ከፈለጋችሁ እንደዚህ ትጽፋላችሁ ማለት ነው። ስለዚህ እንደ ታ ነው የምታነቡት ማለት ነው። እመጣለሁ የሚለውን እንደዚህ ትጽፋላችሁ ማለት ነው። የእንግሊዝኛ ፊደላቶችን ተጠቅማችሁ ማለት ነው ቤተሰቦች። በጣም አሪፍ ውድ ቤተሰቦች። ስለዚህ እመጣለሁ የሚለውን በአማርኛ አይተናል፣ እንዲሁም ደግሞ በእንግሊዝኛም አይተናል ማለት ነው። በአማርኛ እንደዚህ እመጣለሁ፣ በእንግሊዝኛም ደግሞ እመጣለሁ የሚለውን እንደዚህ አይተናል ማለት ነው። በእንግሊዝኛም ስላችሁ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ስንጽፍ ማለት ነው ቤተሰቦች። በጣም አሪፍ okay። እመጣለሁ የሚለው ለምሳሌ የሆነ ቦታ ሆናችሁ አሁን እመጣለሁ ለማለት ከፈለጋችሁ ምንድን ነው የምትሉት? አሁን እመጣለሁ ለማለት ከፈለጋችሁ I will come፣ እመጣለሁ ወይም I will come soon ካላችሁ አሁኑኑ እመጣለሁ ለማለት ስትፈልጉ I will come, I will come, I will come። በጣም አሪፍ። So እንግሊዝኛ ብዙ ጊዜ ውስብስብ ነገር ውስጥ ሳትገቡ እንደዚህ አይነት ቀለል ቀለል ያሉ ነገሮችን መለማመድ አለባችሁ። እነሱን እየተለማመዳችሁ ስትሄዱ ብዙ ጊዜ እኛ በየቀኑ የምንጠቀማቸው ቃላቶች ተመሳሳይ ሊሆኑ ይችላሉ። አብዛኞቻችሁ እንጠቀማለን። ስለዚህ I will come, I will come። አያችሁ፣ I will come። ስለዚህ የሆነ ነገር I will ብላችሁ ስትገልጹ የሆነ ድርጊት አልተፈጸመም፣ ገና ወደፊት ገና ይመጣል ማለት ነው። የሚመጣ action አለ ማለት ነው። ስለዚህ የወደፊት ነገር ስለምትነግሩ I will come፣ እመጣለሁ። እመጣለሁ ያለው ሰው ከዚህ ሰዓት በኋላ በየትኛውም ሰዓት ሊመለስ ይችላል። I will come tomorrow ካለ ደግሞ ነገ ማለት ነው። ስለዚህ I will come የሚለው እመጣለሁ ለሚለው መያዝ አለባችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ okay። በደንብ እየተከታተላችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ ውድ ቤተሰቦች። በጣም አሪፍና አስተማሪ የሆነ ትምህርት ነው ማለት ነው። ስለዚህ እንደዚህ እየተማርን እንቀጥላለን። እናንተ ቪዲዮ ከወደዳችሁ comment መስመር ላይ እኔን ታሳውቁኛላችሁ ማለት ነው። እንደዚህ ቀለል ቀለል ያሉ ነገሮችን እየተማርን እንሄዳለን ማለት ነው ቤተሰቦች። በጣም አሪፍ okay። እዚች ጋር ደግሞ ትመጣለች፣ ትመጣለች፣ ትመጣለች። ስለዚህ የሚመጣው ሰው ሴት ነው ማለት ነው። ስለዚህ ምንድን ነው የምንለው ቤተሰቦች? ትመጣለች፣ ትመጣለች። ከዚህ ሰዓት በኋላ ነው የምትመጣው። እንደመጣች አይደለም ወይም እየመጣች ናት ምናምንም አላልንም። ስለዚህ ከዚህ በኋላ የሚሆነው ድርጊት ስለሆነ ትመጣለች ነው የምንለው ማለት ነው። ስለዚህ ትመጣለች የምለውን በእንግሊዝኛ ስንጽፍ ደግሞ ማለትም የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ስንጽፍ ትመጣለች፣ ትመጣለች። አያችሁ፣ ጣ ፊደል እንደ ታ ነው የምንጠቀመው ብያችኋለሁ። እናንተ ደግሞ እያንዳንዷን ፊደል check እያደረጋችሁ ነው መጻፍ ያለባችሁ። እኔ direct አሁን ሰዓትን ለመቆጠብ በቀላሉ እያንዳንዱን ፊደል እያሳያችሁ አይደለም። ስለዚህ እናንተ በራሳችሁ እያንዳንዷን ፊደል check እያደረጋችሁ ነው መለማመድ ያለባችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ okay። ትመጣለች፣ ትመጣለች የምለው በአማርኛ እንደዚህ ጽፈናል። በእንግሊዝኛ ማለትም የእንግሊዝኛ ፊደላቶችን ተጠቅመን ደግሞ እንደዚህ ጽፈናል። እንደገና ደግሞ በእንግሊዝኛ ቋንቋ ካየነው ትመጣለች የምለው ምንድን ነው የምንለው? She will come, she will come። አያችሁ፣ she ማለት እሷ፣ will come ትመጣለች፣ እሷ ትመጣለች እንደማለት ነው። ትመጣለች ማለት ነው እሷ ትመጣለች ማለት ያው ነው። ስለዚህ ትመጣለች she will come ብላችሁ መጠቀም ትችላላችሁ ማለት ነው ውድ ቤተሰቦች። Okay፣ ወደ ቀጣዩ part እናልፋለን ማለት ነው ቤተሰቦች። በጣም አሪፍ okay። ይመጣል። አያችሁ፣ ይመጣል። በእንግሊዝኛ ፊደል ተጠቅመን ስንጽፍ ደግሞ ይመጣል፣ ይመጣል፣ ይመጣል። በእንግሊዝኛ ቋንቋ ደግሞ እሱ ይመጣል ወይም ይመጣል ለማለት ስንፈልግ ምንድነው የምንለው ቤተሰቦች? He'll come። አያችሁ፣ he will come, he will come፣ እሱ ይመጣል። በጣም አሪፍ። He will come, he will come። ስለዚህ will የምትል ነገር ስላለች ድርጊቱ ገና አልተፈጸመም ማለት ነው። ገና አልተፈጸመም። ከዚች ደቂቃ ወይም ከዚህ ሰዓት በኋላ የሚፈጸም ነገር ነው ማለት ነው። ስለዚህ he will come, he will come። ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል፣ ቀጣይ ዓመት ሊመጣ ይችላል። He will come ካልን በኋላ ቀኖችን ማስቀመጥ እንችላለን። He will come Sunday፣ he will come tomorrow፣ ነገ ይመጣል። He will come next week፣ ቀጣይ ሳምንት ይመጣል ምናምን እያልን መጨመር እንችላለን። ስለዚህ በእንግሊዝኛ ምን ማለት ነው? He will come ማለት ይመጣል ማለት ነው ቤተሰቦች። በጣም አሪፍ። አሁን ወደ መጨረሻው ላይ ደርሰናል ማለት ነው ውድ ቤተሰቦች፣ በደንብ አድርጋችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። የመጨረሻይቷ ደግሞ ይመጣሉ፣ ይመጣሉ። አያችሁ፣ እዚህ ጋር ደግሞ ለብዙ ሰው ማለት ነው። Okay፣ ለብዙ ሰው ይመጣሉ ነው የምንለው ማለት ነው ቤተሰቦች። ስለዚህ በእንግሊዝኛ ፊደላቶች ስንጽፍ ይመጣሉ፣ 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 ይመጣሉ የሚለውን በእንግሊዝኛ ቋንቋ ደግሞ ትርጉሙን ስናይ they will come, they will come። አያችሁ፣ they will come። ብዙ ጊዜ T እና H በእንግሊዝኛ ስናነብ የአማርኛ ፊደል ዜ ቤተሰብ ታውቁታላችሁ አይደለ? ልክ እንደዛ ዜ ብለን ነው የምናነበው። TH ብዙ ጊዜ TH ት ብለን የምናነብበት ጊዜም አለ። ግን ብዙ ጊዜ most of the time እንደ ዜ ነው የምናነበው ማለት ነው ቤተሰቦች። ስለዚህ they will come, they will come, they will come ማለት እነሱ ይመጣሉ፣ እነሱ ይመጣሉ ማለት ነው ቤተሰቦች። በጣም አሪፍ። So በጣም አሪፍና interesting የሆነ ትምህርት ነው ማለት ነው ቤተሰቦች። አብዛኞቻችሁ ደግሞ አሁን መጻፍና ማንበብ ላይ ነው ለማሻሻል የምትፈልጉት አይደለ? ስለዚህ የአማርኛውንም የእንግሊዝኛውንም ሁሉንም እየጻፋችሁ መሞከር አለባችሁ ማለት ነው ቤተሰቦች። እያንዳንዷን ፊደል ደግሞ ከዚህ ውስጥ እያንዳንዷን በአማርኛና በእንግሊዝኛ እንዴት እንደምንጽፍ እያስተያያችሁ እያያችሁ ትሄዳላችሁ ማለት ነው ውድ ቤተሰቦች። በጣም ብዙ purpose ወይም በጣም ብዙ ጥቅም ያለው ቪዲዮ ነው ማለት ነው ውድ ቤተሰቦች። ቪዲዮን ከወደዳችሁ ለሌሎች ጓደኞቻችሁ እንዲደርስ share እና like ማድረግ እንዳትረሱ። ከዚህ በተጨማሪ ደግሞ comment ም እያደረጋችሁ ቤተሰቦች፣ comment ም እያደረጋችሁ ከወጣችሁ የበለጠ እንድሰራ ያበረታተኛል ማለት ነው። የእናንተ አንድ like፣ የእናንተ አንድ comment ለእኛ ብዙ ፋይዳ አለው ማለት ነው ቤተሰቦች። የእናንተ አንድ like፣ የእናንተ አንድ comment ለእኛ ብዙ ፋይዳ አለው ማለት ነው ቤተሰቦች። የበለጠ እንድንሰራ ያበረታታናል ማለት ነው ቤተሰቦቻችን። እስከዚህ ሰዓት ድረስ በጣም እየደገፋችሁ እያበረታታችሁ ስለሆነ ከልብ እናመሰግናለን ውድ ቤተሰቦች። ጥያቄ ምናምን ካላችሁ በ comment ላይ ታስቀምጣላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ከኛ ጋር መማር የምትፈልጉት በታች ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ መማር ትችላላችሁ ማለት ነው ውድ ቤተሰቦች። እንዲሁ በአስተማሪ ቪዲዮ በቀጣይ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።